የዕለቱ ምስባክ መዝሙር 26 ቁጥር 10። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። ምርሐኒ እግዚኦ ፍኖተከ። መዝሙር 26 ቁጥር 10። አባቴና እናቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ ይላል ነቢዩ ዳዊት። በጊዜው ይህን ትንቢት ስለ ይሁዳ ንጉሥ ስለ ሕዝቅያስ ቢናገረውም፣ በዛሬው ትምህርታችን ይህን ቃል ለመጥቀስ የፈለግነው ወላጆቻቸውን ያጡ ሕፃናትን ለማሰብ ነው። ሕዝቅያስ የስሙ ትርጉም እግዚአብሔር ኃይሌ ነው ማለት ነው። በነቢይ ኢሳይያስ ዘመን ከ716 እስከ 687 ከክርስቶስ ልደት በፊት የነገሠ 13ኛው የይሁዳ ንጉሥ ነው። አስቀድሞ ከአባቱ ከአካዝ ጋር በአንድነት ከ729 እስከ 716 ከክርስቶስ ልደት በፊት የነገሠ ነው። ሁለተኛ ነገሥት 18:9። ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። ሁለተኛ ነገሥት 18:9። በዘመኑ አምልኮተ ባዕድን አጥፍቷል። ሙሴ የሠራውን የናሱን እባብ ሰባብሯል። ቤተ መቅደሱንም አሳድሷል። ፋሲካን ለማክበር ነገደ እስራኤልን ሁሉ ጠራ። በዘመነ መንግሥቱ አሦራውያን ይሁዳን አስቸገሩ። በዚህ ጊዜ ሕዝቅያስ ከልዩ ልዩ አገሮች ጋር ስምምነትን አደረገ። ሕዝቅያስ የኢየሩሳሌምን ቅጥር አስፋፍቶ አስቀጠረ፣ ግንቦችንም ሠራባት። የአሦር ንጉሥ ሰናክሬም ብዙ የይሁዳ ከተሞችን ሲወስድ ከሕዝቅያስም ብዙ ሀብት ወሰደ። በኋላም ሕዝቅያስ የአሦርን ንጉሥ ዛቻ በጸሎት ተቃወመ። እግዚአብሔርም የሕዝቅያስን ጸሎት ተቀብሎ አሦራውያንን መታ። ሕዝቅያስ ለሞት የሚያደርስ ከባድ ሕመም ደርሶበት ነበር። ከሕመሙ ለመዳን ወደ እግዚአብሔር አጥብቆ ጸለየ። በበለስ ጥፍጥፍ ተፈወሰ። በዕድሜው ላይ 15 ዓመት ተጨመረለት። በስፍረ ሰዓት ምልክት ተደረገለት። ነገር ግን የባቢሎን ንጉሥ መልእክተኞች በመጡ ጊዜ ልቡ ታበየ። ሁለተኛ ነገሥት 18:20፣ ሁለተኛ ዜና መዋዕል 29:32፣ ኢሳይያስ 36:39። አባትና እናቴ ጣሉኝ፣ እግዚአብሔር ግን ተቀበለኝ ማለት ምስጢራዊ ትርጉሙ አባትና እናቴ በማኅፀን ጥለውኛልና እግዚአብሔር በሕይወት ተቀበለኝ ማለት ነው። ዳዊት አባትና እናቴ ጣሉኝ አለ። አባት ማን ነው? አባት የወለደ፣ በሥርዓት ጠብቆ ያሳደገ፣ ደግሞም በሥጋና በመንፈስ የአባትነትን ሥራ የፈጸመ ሁሉ አባት ይባላል። ቃሉ የሚከተሉትን ሐሳቦች ሊያመለክት ይችላል። አንደኛ፣ በሥጋ ወላጅ፣ ሁለተኛ፣ በትውልድ ሐረግ የሚገኝ የቅርብ ወይም የሩቅ ወዳጅ ዘፍጥረት 17:4፣ ዮሐንስ 4:12። ሦስተኛ፣ በሃይማኖት የመጀመሪያ ተጠሪ ዮሐንስ 8:44፣ ሮሜ 4:11። አራተኛ፣ ሰውን አስተምሮ ያሳመነና ያዳነ አንደኛ ቆሮንቶስ 4:15።
አምስተኛ፣ የአንድ አይነት ኑሮ መስራች ዘፍጥረት 4:20። ስድስተኛ፣ አማካሪ መሳፍንት 17:10። ሰባተኛ፣ የአንድ ነገር ምንጭና ምክንያት ኢዮብ 38:28። እግዚአብሔር ፈጣሪ በመሆኑ የልዩ ልዩ ፍጥረታት አባት ይባላል። ምእመናን ከእርሱ በመንፈስ ስለተወለዱ አባ አባት ብለው ይጠሩታል። ማቴዎስ 6:9፣ ዮሐንስ 1:12፣ ገላትያ 4:6። አባት እናት በግብር ስማቸው ወላጆች ይባላሉ። የወላጆች ዋና ስራ ልጆቻቸውን በጥበብ ማሳደግ ነው። ምሳሌ ምዕራፍ 1 ቁጥር 8። ልጆቻቸው በተገቢው ስርዓት እንዲያድጉ መጠበቅ አስፈላጊ ሲሆን መገሰጽ ይገባቸዋል። ምሳሌ 13:24። አባት ለልጆች ሃይማኖትን ያስተምራል። ዘጸአት 13:8፣ ዘዳግም 4:9። በዘመነ ኦሪት ወላጆች ለወንድ ልጅ 20 ዓመት እስኪሞላው ለሴት ልጅም እስከምታገባ ድረስ ኃላፊዎች ነበሩ። ዘኍልቍ 1:3፣ ዘዳግም 22:15። ዛሬም የዚህ ተመሳሳይ ሕግ በሀገራችን አለ። በሐዲስ ኪዳን ወላጆች በማስተዋል ልጆቻቸውን እንዲያሳድጉ ታዘዋል። እናንተ አባቶች ሆይ፣ ልጆቻችሁን በሃይማኖት በእግዚአብሔር ተግሣጽና ምክር አሳድጓቸው። ኤፌሶን 6:4። ይህን ሁሉ ኃላፊነት የተሸከሙ ወላጆች ለልጆቻቸው ማሰብ አለባቸው። የወለዷቸው ልጆቻቸው የሥራ ክብር፣ የሀገር ፍቅር እንዲኖራቸው ስለ ሥራ ክቡርነትና ስለ ሀገር ፍቅር ሊያስተምሯቸውና እነርሱም አርአያ ሊሆኗቸው ይገባል። ሰው ማደግና መለወጥ የሚችለው በሥራ መሆኑን በሚገባ ካሳዩአቸውና ካስረዷቸው ለትምህርትም ሆነ ለሥራ ይነሳሳሉ። ይህንም የሚያደርጉ ከሆነ ለአደገኛ የእጽዋት ሱስ ተገዢ አይሆኑም። ራሳቸውን ለመቆጣጠርና በስርዓት ለመምራት ይነሳሳሉ። በዚህም ስራቸው ራሳቸውንም ሆነ ሀገራቸውን ወደ ላቀ የእድገት ደረጃ ማድረስ ይችላሉ። የሰው ልጅ አእምሮ በትምህርትና በስርዓት ከተገነባ ሀገርን በቀላሉ ማሳደግ ይቻላልና ይህን ሁሉ ኃላፊነት ለመወጣት ወላጆች ስለ ልጆቻቸው ሕይወት ዕለት ዕለት ክትትል ማድረግና ምክር መለገስ ይጠበቅባቸዋል። የወለደ ሰው የሚኖረው ለራሱ ብቻ አይደለም፣ ለልጁም ነው። የልጆች ሕይወት የተመሰረተው በወላጆች ሕይወት ነው። የወላጆች መኖር የልጆች መኖር ነው። ምንም እንኳ መዝሙረ ዳዊት አብ ለእጓለ ማውታ እግዚአብሔር ለሙት ልጆች አባት ነው ተብሎ እንደተነገረው እግዚአብሔር አሳዳጊ ቢያዝላቸውም ብዙዎቹ አሳዳጊ አጥተው ሞተዋል፣ ብዙዎቹም ተቅበዝብዘዋል። ስለዚህ አባት እናታቸው ጥለዋቸው የሞቱ ሕፃናት አሳዳጊ አጥተው እንዳይሞቱና እንዳይቅበዘበዙ በድርጅትም ሆነ በግል ሕዝቡ ለማሳደግና ለማስተማር እንዲተባበር ካህናት ስራዬ ብለን ተግተን ማስተማር ይኖርብናል። ህብረተሰቡም ትኩረት ሰጥቶ የእርዳታ እጁን መዘርጋት አለበት። በሰማነው ቃል ይባርከን፣ ይቆየን።